ልነግራችሁ የምፈልገው ነገር ምንድን ነው? ያው ሩታና እኔ በተመለከተ አንዳንድ ነገሮችን መልስ ልሰጣችሁ ነው ዛሬ የመጣሁት። ያው ሩታዬ አሁንም ቢሆን ነገም ቢሆን እኔ በየትኛውም ነገር ከጎኗ ነኝ። እግዚአብሔር ብሎ ደግሞ ልጃችንም ሲመጣ ልጃችንን በማሳደግ አብሬ ያለሁኝ። ከዛም ባለፈ ምንድነው ቤተሰቦቼ አንዳንድ ጊዜ አብረን ሆነን መስማማት ካቃተን በሰላም ተለያይተን ደግሞ ልጃችን ማሳደግ እንችላለን። እኔ የምመክረው እንደዛ ነው፣ ለሌላም ሰው ማለት ነው። አብሮ ሲኖር መስማማት ከሌለ፣ አብሮ ሲኖር መደማመጥ፣ መከባበር ከሌለ የባሰ እኔ አሁን ማላውቃቸው ባህሪዎች ነበሩ እዛ እያመጣው የነበረው ማለት ነው። የኔ ባህሪ ያልሆኑ ነገሮችን እያመጣው ነበር። ይህ ሁሉ የተፈጠረው ደግሞ ባለመግባባት ውስጥ ነው። ስለዚህ አለመግባባት ካለ ተራርቆ በሰላም መኖር የመሰለ ነገር የለምና አብዛኛዎቻችሁ ተረድታችሁኛል። ከግማሽ percent በላይ ደግሞ ትንሽ በነገሩ የደበራችሁም አላችሁ። ለእናንተ ደግሞ ለሁላችሁም ለእያንዳንዳችሁ ይቅርታ መጠየቅ እፈልጋለሁ። በጣም sorry ለተፈጠሩት ነገሮች በሙሉ። አውቃለሁ አብዛኞቻችሁ አብርሃም አያደርገውም፣ ውሸቱን ነው፣ ኤርፖርት ላይ ይመለሳል ምናምን እያላችሁ ነበርና ያው ይሄ ይፈጠራል ብሎ ማንም ያሰበ የለም። እኔም በድንገት የወሰንኩት ውሳኔ ነው። በፊት ባቀደውም ግን ደግሞ በነገሮች ምክንያት ነው more ተነሳሽነቱን ያገኘሁት ማለት ነውና ለአብዛኛዎቻችሁ ይሄ ነገር እውነት እንደማይሆን ነበር የገመታችሁት፣ ግን ደግሞ ይኸው ሆኗል ማለት ነው ቤተሰቦቼ። ሌላው ደግሞ እንግዲህ ጋሽዬን ይቅርታ መጠየቅ ፈልጋለሁ በዚሁ አጋጣሚ። ጋሽዬ ትንሽ አዝነዋል በመሄዴ።